Okay፣ ከእስልምና ወደ ክርስትና ሄደህ ነው?
አዎ።
የአንድ ጥያቄ ልጠይቅህ ነው። أركان الصلاة ስንት ናቸው? ስለ ሶላት ትንሽ ነች።
ጠዋትም እየጠየቀኝ ነበረ። አሁን ወደዚህ የጋበዘኝ ወንድሜና።
እሺ፣ أركان الصلاة ስንት ናቸው?
ምን አምስት ናቸው።
አይገባም። Okay፣ ሶላት አልጀናዛ ስንት ረካ አለው? በጣም ጎበዝ ነው።
ጎበዝ ነው ላለ።
ተሳስተሃል። በነገራችን አምስት አይደለም። እሺ፣ ሶላት አልጀናዛ ስንት ረካ አለው?
ሶላት በቀን ስንት ነው የሚሰገደው?
أركان الصلاة ነው ያልኩት። ስንት ሶላት ነው የሚሰገደው አላልኩም። أركان الصلاة አምስት አይደለም፣ አታውቀውም። እሺ፣ ሶላት አልጀናዛ ስንት ረካ አለው?
አቤት እንደው ምሁር። እሺ።
ሶላት አልጀናዛ ስንት? አይ።
ሲጀመር ሶላተል ጀናዛ አንተ ሩኩ ይወረዳል እንዴ? ቆይ።
ስንት ረካ አለው ነው ያልኩት። ሩኩ አይደለም የጠየኩት።
እኮ ረካ የምቆጥረው እኮ ሲኖረው አይደለም፣ ስጁድ የምትወርድበት ነገር ሲኖረው እኮ ነው።
እሺ፣ ስለዚህ ረካ የለውም ወይንስ ስንት ረካ አለው?
እሱን አንተ ትነግረኛለህ። እኔ አሁን የገባሁበት ዋና ምክንያት ለምንድን ነው የገባሁት ብትለኝ ነው የሚሻለው። ገብቶሃል? ለምን መሰለህ?
ሙስሊም ነኝ አትበለህ፣ ህፃን ልጅ የሚመልሳቸውን ጥያቄዎች መመለስ አልቻልኩም። ለምን ትዋሻለህ? ስለ እግዚአብሔር ክብር ብዬ አሁን ዋሽ እንደ ኃጢአተኛ እቆጠራለሁ።
ስማ ስማ፣ ይኸውልህ ሸርጡ ሶላትን ጠንቅቆ የሚያውቅ አንድ ገና ቁርአን እንትን ያለ ልጅ የሚያውቀውን ነው እኮ እየጠየቀኝ ያለው። ለዛ ነው ስለ ሸርጡ ሶላት። ቆይ አዳምጠኝ። ሸርጡ ሶላት እንማር ካልከኝ ሸርጡ ሶላትን እንትን እንበል። ከዛ ውጭ ግን አሁን እዚህ እያነሳችሁ
አልመለስከውም። أركان الصلاة ስንት ነው? አምስት ነው አለ። ተሳስተሃል። أركان الصلاة አምስት አይደለም። ደግሜ አሁን ብጠይቅህ አታውቀውም፣ እርግጠኛ ነኝ። እስኪ أركان الصلاة ስንት ነው? ደግመህ ለመመለስ ሞክር።
እሺ እኔ ልመልስልህ። أركان الصلاة ማለት ምን ማለት ነው? እሺ ይሄን መልስልኝ። እሺ።
መልስ ነው ይሄ።
እሺ እናንተ ደግሞ መልስ አትስጡ።
መልስ ነው።
ማለት أركان الصلاة ማለት ምን ማለት ነው ነው የኔ ጥያቄ። ምን ማለት ነው? እስኪ ንገረኝ። እሺ።
እሺ፣ أركان الصلاة ማለት የሶላት ማዕዘናቶች ማለት ነው። እሺ አሁን ስንት ናቸው? ንገረኝ።
አርካ የምትለዋን ቃል ነው። አርካ ማለት ምንድን ነው? አርካን የማውቀው ኦሮመኛ እጅ ማለት ነው። አርካ ማለት ገባህ አይደለ? ስለዚህ አርካ የምትለዋን ቃል ፈስራት።
አረበኛ ቃል ማዕዘናት፣ ማዕዘናት ስንት ናቸው?
ኦሮምኛ ራሱ አርካ አይደለም ሀርካ ነው። አንደኛው ኦሮምኛውን አይችልም።
እ? አይ።
ኦሮሞኛ ተያዝ። Okay።
ለማንኛውም ቅድም በጣም አንድ ልጅ፣ ስማኝ፣ አንድ የሆነ ልጅ በጣም እያጨናንቃችሁት ነበር እና ጥያቄ መጽሐፍ ቅዱስ ጠይቃችሁት ዕብራውያን ላይ ያለ ቃል እና ሐዋርያት ስራ ላይ ያለ ቃል፣ የኢየሱስ ቃል፣ የማቴዎስ ቃል እያላችሁ ስታደነጋግሩት ነበር በዚህ page ላይ። እና እኔ አሁን የገባሁበት ምክንያት በአጭሩ አንድ ወንድም አለኝ እና እሱ ወንድሜ ትንሽ ጥያቄዎች ስላሉት ሊጠይቅ ፈልጎ ነው። ሁለተኛው ምክንያት ደግሞ እንደው እዚህ page ላይ የሚመጡትን የመጽሐፍ ቅዱስ እውቀት የሌላቸውን ልጆች ጭንቅንቅ ከምናደርጋቸው ይልቅ ቃሉን እናንተ በደንብ ካወቃችሁ ቃሉን ብታስተምሯቸው ሀሳብ ለመስጠት ነው። አመሰግናለሁ። ወደ ጥያቄውን ከላከልኝ ልጁ ልነሳና ለመናገር እሞክራለሁ። ወይም እናንተ ጥያቄ ያላችሁ ልጠይቁ ትችላላችሁ።
ሶላት ብዬ ጠይቄ ያለው እኛ شروط الصلاة አላልኩም ሲጀምር። እሺ شروط الصلاة ስንት ናቸው? እስኪ ንገረኝ። እሺ ታውቃቸዋለህ? ስንት ናቸው شروط الصلاة?
ይኸውልህ የተከበርክ ወንድማችን፣ እኔ ሱረቱል አላልኩም። እንደው እባክህ እንደው ረጋ በል፣ እንደው ለማፌዝም ለመሳቅም ረጋ በል። ይኸውልህ እንደዚህ ያፌዘው እኔ
ቆይ ተረጋጋ። شروط الصلاة ስንት ናቸው? እስኪ
አንድ ቁም ይኸውልህ ስማኝ፣ አንድ ቁም ነገር ልንገር ልምከር በዚሁ አጋጣሚ ዶክተር አህመድ ዲዳት
ስለ ምክር አይደለም ልትወያይ ነው የመጣኸው አይደል? ጥያቄና መልስ ላይ ያተኩር። شروط الصلاة ስንት ናቸው?
ሱረቱ ማለት ምን ማለት? ቅድም አርካ አልከኝ፣ አሁን ደግሞ ሱረቱ ብለህ መጣ። ደግሞ ምን ማለት ናቸው እነኚህ? እኮ እኔ ስለማላውቃቸው እኮ ነው። እኔ የማውቀው ይኸውልህ፣ ስማኝ፣ እኔ የማውቀው አዳምጠኝ እሺ። እኔ የተማርኩትን ልንገርህ።
እንዴት ነው ሙስሊም ነበርኩ የምትለው? እኛ ይህንን ጥያቄዎችን መጠየቅ ፈልገን ሳይሆን ይህን ጭንብልህን ለመግለጥ ነው። ሙስሊም እንዳልሆንክና ህፃን የሚያውቀውን፣ አንድ ሙስሊም ህፃን የሚያውቀውን ስለ ሶላት ጠይቀንህ ምንም የማታውቅ ሙስሊም እንዳልነበርክ፣ አጭበርባሪ እንደነበርክ ጭንብልህን ለመግለጥ ያክል ነው የጠየቅነህ። አሁን ጥያቄ ካለ ወደ ጥያቄ መሄድ ትችላለህ።
በቃ
አየህ፣ ወደ ጥያቄ።
ችግር የለውም። ግን አንተ ይኸውልህ እኔ አጭበርባሪ ብዬ መሳደብ አልፈልግም። እኔ አንደበቴም እንዲህ ዞሮ ግን አዳምጠኛ እሺ፣
አይደለም ማንነት እንዳጭበረበርክ አየሁኝ እኮ እንዳጭበረበርክ። ይሄ ስድብ ሳይሆን ማንነትህን
ስማኝ እሺ፣ ችግር የለውም። እሺ፣ እኔ የተማርኩት ኢማሙል አዙም የሚባለውን የጥንቱን እስልምና
ያው እንዳልጠይቅ
አምስቱን እስልምናና ስድስቱን ኢማን ነው እኔ ያጠናሁት። ስለዚህ አሁን አንተ መጥተህ
ካጠናህ ልጠይቅህ ነው በቃ።
ስለዚህ ዋት አልፈልግም። እኔ አሁን አጭበርባሪ አልከኝ አይደል? ይኸውልህ አሁን እኮ ልይዝህ እኮ ነው በዚህ ቃል። አንደኛ አጭበርባሪ አልከኝ፣ ሁለተኛ ጭምብል አልከኝ አይደለም እንዴ? ከዚህ በኋላ
ኢማሙል አዘም ነው የቀራሁት እያለ
ስማኝ፣ ስማ። ስለዚህ አሁን አንተ
አዘም እኮ የኪታብ ስም ወላሂ ተመልከታ ያችን አይደለ? እኔ ኢማሙል አዘም ነው የቀራሁት አለ። ኢማሙል አዘም ማለት ምን ማለት ነው? በአላህ
ምን ታደርገኛለሽ?
እሺ ትርጉሙ ንገረን። ኢማሙል አዘም የሚለውን የሆነ ሀሳብ ከተናገራቸው ክርስቲያኖች በዚያ ላይ መልስ ስትሰጡ ወይንም ደግሞ በዚያ ላይ ሰው ሙስሊም ሀሳብ ሲያነሳላችሁ አትቆጡ።
አታልቅሱ።
አነሳ አይደለ? ኢማሙል አዘም ቀርቻለሁ። ምንድን ነው ኢማሙል አዘም?
Mute አታድርገኝ ነው እያልኩ ያለሁት። እኔ አልተቆጣሁም።
ምን ማለት ነው ኢማሙል አዘም ማለት? ትርጉሙ ንገረን። ትርጉሙ ንገረን። ያላ።
አይ አንተ ችግር የለውም። እስከ ጊዜው ድረስ፣ እስከ ተፈቀደልህ ድረስ እንደፈለገ ማፌዝ ትችላለህ። ግን
ትርጉሙን ንገረን።
ቆይ እስኪ ልኮልኛል አሁን።
አያውቀውም ራሱ። እኔ ኢማሙል አዘም ድረስ ነው የቀራሁት አለ። ኢማሙል አዘም የሚባል ኪታብ የለም። ኢማሙል አዘም ማለት ትርጉሙ ራሱ
ኪታብ አላልኩም፣ ኪታብ አላልኩም። ኧረ ተው በእናትህ ተው አንተ።
እሺ፣ ምን ማለት ነው? እሺ፣ ኢማሙል አዘም ማለት
አሁን እኔ ትቻለሁ እኮ፣ አሁን ስለዛ ነገር ማንሳት አልፈልግም አልኩ። ሰደብከኝ እኮ በቃ አይበቃም እንዴ? ሰደብከኝ። ያ ስድብን ከተቀበልኩ በኋላ በቃ ችግር የለውም።
ስድብ አይደለም። ነገርኩህ። ማንነት አታጭበርብር።
አይ።
አሁንም እያጭበረበርክ ነው። ስድብ አልሰደብንህም እኛ። ማጭበርበርህን ያው በገሃድ አጋለጥኩህ። أركان الصلاة ስንት ነው አልኩህ፣ ለመመለስ ሞከርክ። ዋሸ፣ እንደማታውቅ አሳየሁኝ። አምስት ነው አልክ። አይደለም ተሳስተሃል አልኩኝ። ስለዚህ ሙስሊም ነኝ እያልኩ አታጭበርብር። አጭበርባሪ መሆንህን ያው ውሸታም መሆንህን በገሃድ አሳየሁህ። ገብቶሃል አይደለ? ይሄ ነው አሁን mute
Mute እያደረገኝ እንደዛ ስማ፣ ባጭሩ አሁን ጥያቄውን ቅድም ስታነሱትና አንድን ምንም መጽሐፍ ቅዱስ እውቀት ለመናገርም እንትን ያላቸውን ሰዎች የምታስቸግሩበትን ነገር ተውና ወይ መጽሐፍ ቅዱስ አስተምሩ ወይ ስለ ቁርአናችሁ በደንብ ጠንቅቃችሁ እወቁ።
አትምከረን እባክህ። ሰውዬ ጤነኛ አይደለም እንዴ? የሆነ የምትጠይቀው ነገር ካለ ጠይቀን መልስልህ፣ ወይ እኛን ጠይቀህ መልስ። የዳዋ አካሄዳችንን ጭራሽ በዚህ መልኩ አድርጉ እያለ እኮ የሰውዬ እየሰበከ ነው። ጤነኛ አይደለም እንዴ? አንተ እንዳልክ እናስተምር። አንተ የዳዋ አካሄድ ወይንም እንዴት እንደምናስተምር እየቀረጽክልን ነው። እንደዛ መጽሐፍ ቅዱስ አስተምሩ፣ ቁርአን አስተምሩ።
ስንት ሰዓት ላይ ብንግባ ጠይቀው እስቲ፣ ስንት ሰዓት ላይ ብንግባ?
እና ያግር እኮ ስንት ሰዓት ላይ ብንገኝ ደስ ይላል። እስኪ ንገረን። ይሄ
ስማ፣ እኔ አሁን ጥያቄ
ሙስሊም ነበርኩኝ ከዚያ በኋላ ከፈርኩ የሚሉ ሰዎች በአንድ በታቸው ራስ ታውቋቸዋላችሁ። ወላሂ ምን ያክል አጭበርባሪ መሆናቸው ማለት አላህ ሲያዋርዳቸው ሲያጋልጣቸው።
ሱብሃነላህ።
ኢማሙል አዘም ላይ ነው የቀራት። ኢማሙል አዘም የሚባለው ኪታብ የት ነው?
ንፍጣለም አርካ